ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሁንም አብሮነታችሁ አይለኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ጎመን በጎድን አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም ይህንን ቪዲዮ እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ማለት ነው እወዳለሁ። እዚህ ጋር እንደምትመለከቱት ሽንኩርት በደቃቁ ከትፌ ድስት ላይ አድርጌያለሁኝ። ሽንኩርቱ ውሃው መጠጥ ሲያደርግልኝ ዘይት ጨምሬበታለሁ። ሽንኩርቱን በደንብ አድርጌ አበስለዋለሁ በዘይቱ። ቆንጆ የሆነ አሰራር ነው። እንደምትወዱት ምንም ጥርጥር የለውም። በደንብ አድርጌ ሽንኩርቱን ካበሰልኩኝ በኋላ እዚህ ጋር ጎድኑን አጥቤ አዘጋጅቻለሁ። እሱን ነው የምጨምረው። ነጭ ሽንኩርትም አዘጋጅቻለሁኝ። ያው ነጭ ሽንኩርት እንደሚታወቀው ወጥ ያጣፍጣል። ስለዚህ አዘጋጅቻለሁ። በዚህ መልኩ እየበሰለ ነው። በደንብ ከበሰለልኝ በኋላ ጎድኑን ጨምራለሁ። አሁን ይበቃዋል ብዬ አስባለሁ። ጎድኑን በደንብ ካጠብኩኝ በኋላ ጨምሬዋለሁ። እንደዚህ ከጨመርኩ በኋላ እቀላቅለዋለሁ ከእንትኑ ከሽንኩርቱና ከዘይቱ ጋራ ለምን እንዳይቃጠልብኝ በአንድ እጄ ስለሆነ እንትን የምለው። እንደዚህ እንትን ካልኩትኝ በኋላ ከቀላቀልኩትኝ በኋላ እከድነዋለሁ። የተወሰነ ስጋውን ካበሰልኩኝ በኋላ የጎመኑን አገዳ አገዳውን እንደዚህ በዚህ መልኩ ልጬ በጣምም ደቃቅ አይደለም፣ በመካከለኛው አድርጌ እንትን ብዬ ጨምሬዋለሁ። ለምን በጣም ጠንካራ ስለሆነ፣ ስለዚህ ከስጋው ጋር እንዲበስል ስለፈለኩኝ ከቅጠሉ በፊት ይህንን አገዳውን ጨምሬዋለሁ ማለት ነው። እቀላቅለዋለሁኝ። እንደዚህ እየከደንኩኝ በደንብ አድርጌ አበስለዋለሁ። ስጋው ስለታጠበ ስለዚህ ውሃው እንደዚህ በዚህ መልኩ እንትን እያለ ነው፣ እየተፋው ነው። ውሃውን መጠጥ ሲያደርግልኝ የጎመኑን ቅጠል እዚህ ላይ ጨምራለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው። ሽታው ራሱ ገና ካሁኑ ከሩቅ ነው የሚጠራው። ቆንጆ የሆነ አሰራር ነው። ስለዚህ እንደዚህ በዚህ መልኩ ሰርታችሁ ተመገቡ ማለት ነው። ወዳለው ቤተሰብ እንግዲህ ትንሽ ካሜራው ጥራት ላይኖረው ይችላል። ምንም ማድረግ አይቻልም። አቅሜ በፈቀደው አቅም እንግዲህ እንትን ለማለት ሞክራለሁ። ካሜራውን ለማጥራት ሞክራለሁኝ። ይኸው እየበሰለ ነው። በዚህ መልኩ እየከደንኩኝ በደንብ አድርጌ እያበሰልኩት ነው። ጎመኔን በደንብ አድርጌ በጨው ውሃ አጥቤ ማንጠፍጠፊያ ላይ አድርጌዋለሁ። አሁን ይህ እንደዚህ ከበሰለልኝ በኋላ ጎመኔን ጨምራለሁ። እንደ ቤተሰባችን መጠን እኔ ብዙም አይደለም የሰራሁትኝ፣ አነሳ አድርጌ ነው የሰራሁትኝ። ብዙ ቤተሰብ ካለ ደግሞ በርከት አድርገን መስራት እንችላለን። አሁን እየበሰለ ነው። ከዚህ ላይ ጎመኔን እንደዚህ ጨምራለሁ። ጎመኑ በዚህ መልኩ ነው እንትን ያልኩትኝ የበጣጠሱትኝ ወይንም ደግሞ እንግዲህ ከተፉት አይባልም፣ ለምን ስላልተከተፈ ማለት ነው። በዚህ መልኩ ቆራርጬ ጨምሬዋለሁ። አሁን ይህንን የተወሰነ እንትን እለዋለሁ፣ ቀላቅለዋለሁ። ከቀላቀልኩትኝ በኋላ እከድነዋለሁኝ። ለምን ከስር ያለው እንዳይቃጠል። እንደዚህ ከቀላቀልኩኝ በኋላ ከድነዋለሁ የተወሰነ።
ጎመን እንደሚታወቀው ሙልት ይላል ባፍላው። ከበሰለ በኋላ ደግሞ ትንሽ ይሆናል ማለት ነው። ስለዚህ ከድኜ ይኸው እየበሰለ ነው። በደንብ ሲበስል ይጣፍጣል። ስለዚህ እንደዚህ እያማሰልኩኝ በደንብ አድርጌ አበስለዋለሁ ቤተሰብ። እንደዚህ እየከደንኩኝ እያበሰልሁት ነው። እዚህ ጋር ነጭ ሽንኩርት በደቃቁ ከተፍ ያዘጋጅቼ ነበረ። እሱን ነው የጨመርሁትኝ። እኔ ከዚህ ላይ ነው የጨመርሁትኝ። ከጎመኑ በፊትም መጨመር ይቻላል። በነገራችን ላይ የሁላችንም ሙያችን ይለያያል። ስለዚህ እንደ ፍላጎታችን ከጎመኑም መጨረሻ ላይ መጨመር እንችላለን። ጎመኑን ከመጨመራችን በፊትም መጨመር ይቻላል ማለት ነው። ይሄ የራሳችን ፍላጎትና አሰራር ነው። እኔ እንደዚህ ሰራሁት ማለት እናንተ በዚህ መልኩ ትሰሩታላችሁ ማለት አይደለም። ለማንኛውም የኔን ሙያ እስኪ ላሳያችሁ በትንሹ በሚለው ነው። እንደምትመለከቱት እየበሰለ ነው። ጨው ጨምሬያለሁ። ጨውን ጨምሬ በደንብ አድርጌ ቀላቅለዋለሁኝ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ቆንጆ የሆነ የሚጣፍጥ የጎመን በስጋ አሰራር ነው። እኔ እዚህ በፊት ሰርቼ ነበርና በጣም ነው የሚጣፍጠው። ስለዚህ ሁላችሁም እንደዚህ ሰርታችሁ ብሉ። ቆንጆ የሆነ አሰራር ነው። ትንሽ እንትኑ እንፋሎቱ ካሜራውን ድብዝዝ እያደረገው ነው፣ ብቻ ምንም አይልም። ይኸው በስሏል። እዚህ ላይ ቃሪያ ስንጥቅ ስንጥቅ አድርጌ ቃሪያ ነው የምጨምርበት። በደንብ ሆኖ ነው የበሰለው ስጋውም ጎመኑ። ስለዚህ ቃሪያ እንደዚህ በቁመቱ ስንጥቅ ስንጥቅ አድርጌ ጨምሬበታለሁ። ለምን ቃሪያ ቆንጆ የሆነ ጣዕም እንዲኖረው ያደርገዋል። ስለዚህ ቃሪያን ከጨመርኩኝ በኋላ እንደዚህ ቀላቅለዋለሁ። ትንሽ የተወሰነ አቆየዋለሁ። ለምን ብዙም ቃሪያው እንዲበስል ስለማልፈልግ፣ ስለዚህ ብዙም አላቆየውም። ይኸው በዚህ መልኩ በስሏል። አሁን አወጣዋለሁ። አውጥቼ ሳህን ላይ አድርጌ ተመልሼ እመጣለሁ። ቤተሰብ የትም እንዳትሄዱ። ሳህን ላይ አድርገውና እመለሳለሁ። ተከታተሉኝ። ቆንጆ የሆነ አዘገጃጀት ነው። ይኸው ቤተሰብ ሳህን ላይ አድርጌ ተመልሼ መጥቻለሁ። በዚህ መልኩ ሰርቼ ጨርሻለሁኝ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም ይህንን ቪዲዮ share፣ like እንዲሁም ደግሞ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ፣ መልሳለሁ። ለዛሬ ያዘጋጀሁት ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ ያድልን እያልሁኝ ሰናይ ጊዜ ተመኘው bye።